2017 የበጀት ዓመት በአጠቃላይ ስኬታማ ዓመት ነው ብሎ መውሰድ ይቻላል። ይሄ ምን ማለት ነው? አንዱ አጠቃላይ የሰላም እና የጸጥታ ችግሮች ከዚህ በፊት የነበሩትን በተሻለ መልኩ መቅረፍ የተቻለበት ነው። ህብረተሰቡን ከጎናችን ማሰለፍ የቻልንበት፣ ህብረተሰቡ ለሰላም ያሳየውን ቁርጠኝነት ያሳየበት፣ ሰላም ነው የምንፈልገው ያለበት፣ በትጥቅ ትግል ነው መንግስትን በመጣል ነው ብሎ ይህ ህገ መንግስታዊ በሆነና በኋላ ቀር የፖለቲካ መስመር ትጥቅ ይዞ ነፍጥ ይዞ የሚሄዱ አካላትም ቀላል ያልሆነ ቁጥር የሰላም አማራጭ ያዋጣል በሚል ወደ ሰላም የተመለሰበት ነው። እንደገና በቀበሌ ደረጃ በወረዳ ደረጃ መዋቅር በተሻለ ቁመና ላይ ለማደራጀት ለማንቀሳቀስ የተቻለበት ነው። ስለዚህ በአጠቃላይ ከሰላሙ አኳያ ስናይ በአጠቃላይ በኢትዮጵያ ደረጃ ማለት ይቻላል በኦሮሚያ ውስን አካባቢዎች ካልሆነ በስተቀር የቀበሌ መስተዳደር በተሻለ ደረጃ እና ቁመና ላይ ደርሶ የልማት፣ የሰላም፣ የመልካም አስተዳደር ችግሮችን በወሳኝ መልኩ ለህብረተሰቡ ቀርቦ እየፈታ ነው። ሌሎች ለምሳሌ ሌላ ችግር በነበረባቸው አማራ ክልል አካባቢ በከፍተኛ ደረጃ አመራሩ ወርዶ የቀበሌ መዋቅርን ህብረተሰቡን ያገኘበት፣ ለማደራጀት የመንግስታዊ ቁመና ለመያዝ ከፍተኛ ጥረት የተደረገበትና ስኬት የተገኘበት፣ ሰፊ የሆነው ቀላል ቁጥር ያልሆነው ደግሞ የጽንፈኛው ኃይልም የሰላሙን አማራጭ ተከትሎ የመጣበት ነው። ስለዚህ ሰላሙ ከጊዜ ወደ ጊዜ በእጅጉን እየተሻሻለ ለልማት አመቺ ሁኔታ፣ ለመግባባት አመቺ ሁኔታ የተፈጠረበት ሁኔታ ነው። ይህም ብቻ ሳይሆን በማያግባቡን ትርክቶች፣ በማያግባቡ ታሪኮቻችን፣ በማያግባቡን ትምህርትና የተለያዩ ብሔራዊ ምልክቶች ጋርም ተያይዘው የብሔራዊ ምክክር ኮሚሽኑ ከፍተኛ ስራ የሰራበት ነው። የአጀንዳ ማሰባሰቡ ከትግራይ በስተቀረ ሁሉም አካባቢ ሁሉም እንደሚያውቀው በተሳካ ሁኔታ በህዝብ ተሳትፎ የሰራበት ሁኔታ ነው የነበረው። የተቋማት ግንባታም የተሻለ የጸጥታ ተቋማት የሚሆኑ የዴሞክራሲ ተቋማት የሚሆኑ ከጊዜ ወደ ጊዜ በጣም የጎለበቱበት እና ከመንግስትም ቅቡልነት ያገኙበት ከህብረተሰቡም ቅቡልነት ያገኙበት አመት ነው ብሎ መውሰድ ይቻላል። ከዚህ አኳያ ከሰላሙ አኳያ በጣም እጅግ መሻሻል የታየበት እና ከአጠቃላይ የዓለም ሁኔታ ከአጠቃላይ የቀጠናው ሁኔታ ሲታይ የተሻለ ሰላም ያለባት ሀገር ነው ብሎ መውሰድ ይቻላል። ይህ ማለት ግን እዛም እዚህም የሚረብሽ የለም፣ የሚጎዳ ህብረተሰብ የለም፣ ሁሉም ቀበሌ ሁሉም እንትን 100% እንትን መጥቷል ማለት አይደለም። ከነበርነው አኳያ ሲነጻጸር ግን 2017 ከየትኛው ዓመት የተሻለ መረጋጋት የታየበት ነው ብሎ መውሰድ ይቻላል። ሁለተኛው ከኢኮኖሚ አኳያ ነው። ውጤታማ ነው ሲባል ያው reform፣ macro reform የተደረገበት ነው። ሁለተኛ በማምረት በከፍተኛ ደረጃ ማለት ነው ያለፉ ዓመታት ልምድ ተወስዶ በከፍተኛ ደረጃ የተሄደበት ነው። በገጠር የአረንጓዴ አሻራ ለሰባተኛ ጊዜ ወደ 50 ቢሊዮን ከዛም በላይ የሚሆን ችግኝ የሚተከልበት ነው። የዘንድሮ ዓመት ወደ 7.5 ቢሊዮን በ national ደረጃ declare ከሆነው እንደተጠበቀ ሆኖ ይህም ውጤት ማስመዝገብ ምርትና ምርታማነት፣ የአየር ለውጥ ላይ ተጨባጭ ውጤት ያመጣበት፣ ዓለምም ቀስ በቀስም ዘግይቶም ቢሆን እውቅና የሰጠበት ሁኔታ ነው ያለው። በአጠቃላይ በኩታ ገጠም ማረስ፣ በሜካናይዜሽን ማረስ፣ የግብአት ችግር የነበረውን በወቅቱና በፈጣን ጊዜ እንዲደርስ ማድረግ፣ ሶስቴ ማምረት መቻል፣ የበጋ ስንዴ በመስኖ በመኸር ማምረት መቻል፣ የሌማት ትሩፋት የምንለው፣ እንደገና ይህም ብቻ ሳይሆን በኢንዱስትሪው ኢትዮጵያ ታምርት በሚለው እና በኮሪደር ልማት፣ በማዕድን፣ በኤክስፖርት አጠቃላይ የመጡ ለውጦች በጣም በከፍተኛ ደረጃ ውጤት የተመዘገበበት፣ እድገቱን በከፍተኛ ደረጃ የተመዘገበበት ሁኔታ ነው። ይህ የዓለም አቀፍ ተቋማትም IMF፣ World Bank፣ ሌሎም የኢኮኖሚ ሪፎርም የተደረገውም በጣም ስኬታማ መሆኑ፣ የእድገት እንትኑም ጤናማ መሆኑ እና ኢትዮጵያም በራሷ ገቢ ያደገበት፣ ዕዳ የተቀነሰበት፣ በታሪኳ ደግሞ ለመጀመሪያ ጊዜ 2 ትሪሊየን ብር የሚጠጋ በጀት ያጸደቀችበት ነው። ስለዚህ ተደምሮ ሲታይ የኢኮኖሚ እጅግ successful፣ በጣም ውጤታማ በሆነ ሁኔታ እየሄደ ያለበት ሁኔታ ማየት ይቻላል ማለት ነው።